ጋዜጠኛ ነጋሽ በዳዳ ታሰረ። እኛ አፋችን ክላሽ አይደለም። ነጋሽ በዳዳ ትላንትና በፖሊስ ቁጥጥር ስር ውሏል። 24 ሰዓት ሞላው ከታሰረ። ነጋሽ በዳዳን ያሳሰረው ማን ነው? ዛሬ በአስደሳች ዜና አልመጣሁም። ወንድሜ ታስሯል። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምናላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ታላቅ ታናሾቼ፣ ወንድሞቼ፣ እህቶቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁም በያላችሁበት ሰላማችሁ ይብዛ ብዬ ነው የመጣሁት። ዛሬ አጠር ያለ ነገር ነው ይዤላችሁ የመጣሁት፣ ለእናንተ ይሆናል ያልኩትን። ቀጥታን ወደ ፕሮግራም የምገባው፣ መሸጋገሪያ ምንም አልላችሁም። የዛሬው መረጃ ምን መሰላችሁ? ወንድሜ ታሰረብኝ። ጋዜጠኛ ወዳጄ፣ ወንድሜ፣ ጓደኛዬ፣ የኔ ልቤ ጓደኛ የምታውቁት ነጋሽ በዳዳ በቁጥጥር ስር ውሏል። ተቆጣጥረውታል ልበላችሁ። እዚህ ሚዲያ ላይ ስንሰራ ሚዲያ ላይ ህጋዊ ፈቃድ አውጥተን ነው ስራዎች የምንሰራው። ህጋዊ ፈቃድ የምንለው የሚመለከታቸውን የመንግስት ተቋማት ህግን የሚያዘው ዓለምን የሚያዘውን ህግ ፈቃድ ተቋማት ወስደን ነው የምንሰራው። ሁለታችንም አውጥተን የምንሰራበት አሰራር በሱ ነው። ተቋሙ በንግድ ፍቃድ ነው የሚመራው። ስለዚህ በህግ የሚመራ ተቋም እየያዝን ነው። የታሰረበት ምክንያት እስካሁን አልታወቀም። ነጋሽ በዳዳ ከዚህ በፊትም ታስሮ እንደሚያውቅ ታውቃላችሁ። እኔም ታስሬ እንደማውቅ ታውቃላችሁ። ግለሰቦችም አስተያየት ሊሰጡ ይችላሉ። ቅሬታም ሊቀርብ ይችላል። ክስ ሊቀርብ ይችላል። ነገር ግን ምንም የመጣልን ነገር አልነበረም። የመጣልን ማለት እኛ የምንመራበት ህግ ይሄ ነው። ይህንን ቪዲዮ የምትከታተሉ ሰዎች፣ ይህንን ቪዲዮ የምትከታተሉ ቲክቶከሮች፣ ይህንን ቪዲዮ የምትከታተሉ ዩቲዩበሮች፣ ይህን ቪዲዮ የምትከታተሉ ኦርቶዶክሳውያን በሙሉ፣ ይህን ቻናል የምትከታተሉ ማለት ነው። በዚህ ቻናል ላይ ቪዲዮን ቆርጣችሁ ሁላችሁም በየሚዲያው አሰራጩት። ነጋሽ በዳዳ ትላንትና በፖሊስ ቁጥጥር ስር ውሏል። ስለዚህ ማድረግ የፈለግነው ትላንትና ልናሳውቃችሁ አልፈለግንም። ያልፈለግነው በፍርድ ቤት ያቀርቡታል፣ መረጃውን እንሰማለን፣ ለምን እንደታሰረ እናውቃለን ብለን ስለነበረ በተቻለ አቅም የታገልነው እሱን ነው። የምንታገለው በህግ ነው። በነገራችን ላይ በውንብድና አይደለም የምንሰራው። ይሄ ህግ እኛን የሚያዘን ህግ ነው። የፌዴራል ነጋሪት ጋዜጣ አዋጅ ቁጥር 1238 2021 የወጣው ማለት ነው። በዚህ ህግ ነው እኛ የምንተዳደረው። በዚህ ህግ አዋጅ መሰረት ነው ስራ የምንሰራው። ይሄ ህግ የሚፈቅድለት የብሮድካስት ባለስልጣን መሰረት ነው እኛ የብሮድካስት ፈቃድ ያወጣነው። ባወጣንበት ብሮድካስት ፈቃድ ንግድ ፈቃድ አውጥተን ነው የምንሰራው። ይህ ማለት ለዓለም ህግ የምንመራበት ነው። በቤተ ክርስቲያን ህግ የምንመራበት ደግሞ የቤተ ክርስቲያን ፈቃድ አውጥተናል። በሁለቱም ፈቃድ አውጥተናል። እሱም እኔም። ይህን ስራ ስንሰራ ማናቸውም መረጃዎቻችን ሆነ ብለው ግለሰብ ተኮር ተንኮል ያላቸው ስራዎች አንሰራም። አንደኛ ሙያችን አይፈቅድም፣ ሁለተኛ ኢትዮጵያዊነታችን አይፈቅድም፣ ሶስተኛ ክርስቲያናዊነታችን በዋናነት አይፈቅድልንም። በማይፈቅድልን ስራ ውስጥ አንሰማራም። ይህ ማለት ከህግ አንጻር ጭምር ነው። ባንሰራ ህግ ይከሰናል። የምንከሰስበት አሰራር አለን። የመገናኛ ብዙሃን መብቶቻችን እንዲህ ይሉናል። ማንኛውም መገናኛ ብዙሃን ተግባሩን ለመወጣት ወይም ዜና መረጃ ለመሰብሰብ፣ ለመቀበል፣ ለማሰራጨት ይላል። ይኸውት እንደምታነቡት የምንሰራውን ስራ በልዩ ልዩ ጉዳዮች ላይ አስተያየት ወይም ትችት የማቅረብ ስልጣን ሰጥቶናል። ይኸው በማናቸውም ጉዳዮች ላይ ብሎናል። የሚለየውን ደግሞ አሳያችኋለሁ። ዘመናዊ መገናኛ ዘዴዎችን መሳሪያዎችን በመጠቀም ይላል። ይኸው እኔ እናንተ የምንገናኝበት ዘመናዊ መሳሪያ ማለት ከዚህ አይደለም፣ ክላሽ ወይ ምናምን አይደለም እኮ። እኛ አፋችን ክላሽ አይደለም። እኛ አፋችን የሚይዘው ሀሳብ፣ ሀገር የሚገነባ፣ ሃይማኖት ተቋማትን የሚያንጽ ትችት ነው የምናቀርበው። አስተያየታቻችን ሐሰት የሆኑ ነገሮችን አጋልጦ፣ ትክክል ያልሆኑ ነገሮችን አጋልጦ ለአደባባይ ማስጣት እንጂ ማንንም ማንንም በግል የምናጠቃው ሰው የለም። ይሄን በደንብ መሰክርላችኋል እዚህ ውጭ ሆኜ። ይኸው መረጃውን በተለያዩ ዘዴዎች በመጠቀም የህዝብ አስተያየትን በመቅረጽ ሂደት በመሳተፍና በማቅረብ ይላል። በቪዲዮ፣ በኦዲዮ፣ በቀረቡ ቪዲዮዎች መነሻ አድርጎ አስተያየትና ሀሳብ ማቅረብ እንችላለን። ይሄ ህጉ ነው የሚያዘን። የምንጭ ጠበቃለን። ምንጭ ቢኖረን ምንጫችን የመጠበቅ ስልጣን አለን። ይህንን የሚያስገድድን የፍርድ ቤት ስልጣን አለው። ፍርድ ቤት የሚያስገድድበት ስልጣን አንደኛው ለህዝብ ጥቅም አደጋ ነው ተብሎ ሲታሰብ፣ አደጋ ወይ ደግሞ የብሔራዊ ደህንነት አደጋ ነው ተብሎ ሲታሰብ ካልሆነ በስተቀር የመረጃ ምንጮቻችን የማሳወቅ ግዴታ የለብንም። ይሄ ብሮድካስት ህጉ ነው የሚለው። የመገናኛ ብዙሃን ግዴታዎች ደግሞ እርማት መስጠት አለብን። ግዴታ ለምሳሌ አንድ ሰው የቀረበው ሀሳብ ትክክለኛ ሀሳብ አይደለም፣ የኔ ሀሳብ ትክክለኛ ነው ይታረምልኝ ብሎ መቅረብ ይችላል። መረጃው ላይ ስህተት ካለና ስህተቱ እርግጠኛ ትክክል ከሆነ ይሄን ለማድረግ ፈቃድ ተሰጥቶታል። ማንም ግለሰብ፣ ማንም በዚህ ሚዲያ፣ በየትኛውም የኢትዮጵያ ሚዲያዎች ላይ የሚቀርቡ ማናቸው መረጃዎች ተሳስተዋል፣ ትክክል አይደለም ብሎ ካቀረበ የመቅረብ መብት አለ። ጥያቄውን በቀረበ በ24 ሰዓት ውስጥ መረጃ መልስ ይሰጠዋል። ነጋሽ ምንም አይነት ጥያቄ አልቀረበለትም። ነጋሽ ማንም ይሄን አይነት ክስ መሰረተብሃለሁ ብሎ አልጠየቀውም። ነጋሽ ታስሯል። ተመጣጣኝ መረጃ ቅሬታ የሚያቀርብ አካል ተመጣጣኝ የሚዲያ ዘገባ ተሸፍኖ ሽፋን ይሰጠዋል እንጂ ሚዲያው እንዲዘጋ ማድረግ አይቻልም። ይሄ የብሮድካስት ህጉ ነው። በነገራችን ላይ ፍርድ ቤት ብትሄዱ፣ ፖሊስ ጣቢያ ብትሄዱ፣ ምን ብትሄዱ በአዋጁ ነው የምንተዳደረው። እነዚህን ህጎች አልፈጸምክም የተባለበት የነጋሽ ህግ ምንም የለም። ጠዋት ከኔ ጋር አብረን እንገባለን። እሱም ቢሮ ውስጥ ሲሰራ ይውላል፣ እኔም ቢሮ ውስጥ ሲሰራ እውላለሁ። የቻልነውን ያህል ሰርተን ቀርጸን ፕሮግራም አሰራጭተን እንሄዳለን። የቡድን አላቅም፣ ምንም አይነት ግንኙነት አላቅም። የቡድን የግል የፖለቲካ አመለካከት እንደሌለን በተደጋጋሚ እንናገራለን። በተደጋጋሚ ወገንተኝነታችን ከኢትዮጵያዊነት ጋርና ከኦርቶዶክሳዊነት ጋር ነው። እና ኢትዮጵያዊነት ያሳስራል እና ኦርቶዶክሳዊነት ያሳስራል። ነጋሽ በዳዳን ያሳስረው ኢትዮጵያዊነቱ ነው ወይንስ ኦርቶዶክሳዊነቱ ነው? ነጋሽ በዳዳን ያሳሰረው ማን ነው? Still በ24 ሰዓት ውስጥ እንኳን ማወቅ አልቻልንም። ትላንትና ከታሰረ እስከ ዛሬ ጠዋት ድረስ 24 ሰዓት ሙሉ በምን እንደተከሰሰ ማወቅ አልቻልንም። ምክንያቱም ፍርድ ቤት አልቀረበም። እኛ የምንፈልገው ፍርድ ቤት ቀርቦ እንድንሰማ ነው። ጠበቃ እንዲቆምለት ነው። ጠበቃ እንዴት እንዳንቆምለት የምነግራችሁ ይሄ ማስረጃ ያለውን ነገር ነው። በቴሌቪዥን በምናምን ለሚቀርቡ መረጃዎች፣ በኢንተርኔት በማናቸው የሚቀርቡ መረጃዎች በዚህ ብሮድካስት አዋጅ መሰረት በፍርድ ቤት ቀርበን መጠየቅ እንችላለን። የምንጠየቅበትን አግባብ አሳያችኋለሁ። በመገናኛ ብዙሃን ስለተያያዙ ጉዳዮች የሚቀርቡ ክሶች አሁን በሚዲያ ላይ ስለቀረበ ጥያቄና ክስ ከሆነ እኔና ነጋሽ የምንተዋወቀው በሚዲያ ላይ ነው። ወንድማማችነታችን አብሮ ነው። መስራት ከጀመረን ጀምሮ አብረን ወንድማማቾች ነን። ከዛን ጊዜ ጀምሮ ከሚዲያ ውጭ ያሉ ነገሮች ካልሆኑ በስተቀር በሚዲያ ውስጥ ለሆኑ ነገሮች ደግሞ ምንም አይነት መጥሪያ አልመጣለት። ነገር ግን ፍርድ ቤቱ ወይ ደግሞ ሕጉ ምን እንደሚያዝ ላሳያችሁ። ሕጉ አይፈጽምም ይፈጽማም የእናንተ አስተያየት ነው። የእኔ ሕጉ የሚለውን ነው የማወራላችሁ። አንደኛው ምን ይላል መሰላችሁ? አንቀጽ 86 ላይ ነው የብሮድካስት መገናኛ ብዙሃን አዋጅ አንቀጽ 86 የመገናኛ ብዙሃን ጋር የተያያዙ ክሶች ስለሚቀርቡበትና ስለሚሰሙበት ሁኔታ ይላል። ይኸው በነገራችን ላይ የህግ ባለሙያዎች ይሄንን ካልያዛችሁ፣ ይሄንን ካላወቃችሁ አትክሰሱ። የሚዲያ ባለሙያ እኔን የሆነ ወቅት ላይ አንድ ቦታ ከሰሱኝ። ሲከሱኝ ይሄንን አያውቁትም። የክስ የመሰረተው አካል ይሄንን አያውቀውም። ክሱን እኔ download አድርጌ print አድርጌ ወስጄ ሰጥቼ በዚህ ነው የምትከሰኝ፣ ስልጣን የለህም አልኩት። ለ4 ቀን ታስሬ ነበር። የተከሰስኩበት ጉዳይ ምንም የሚገናኝ ጉዳይ የለውም። ከመንግስት ጋር የተነካካ ነገር የለውም። ከሃይማኖት ተቋም ጋር የለውም። ግለሰብም ጥላቻ የለውም። ውሳኔ ነው፣ ስልጣን ነው። አንድ የሚዲያ ባለሙያ መረጃውን የመግለጽ ስልጣን ያለው ከጠቅላይ ሚኒስትሩ አስተያየት፣ ከፓርላማ አስተያየት፣ ከባለስልጣኖች አስተያየት ማለት የውሳኔ ስልጣን ያላቸው አካላትን በሙሉ አስተያየት መስጠት ይችላል። ለተናገሩት ንግግር የግለሰቦች በሚዲያ የተገለጸ አስተያየት መስጠት ይችላል። ማንም ሰው ብሮድካስት ፈቃድ አውጥቶ የሚሰራ ሰው፣ አሁን እኮ ብሮድካስት ፈቃደኛ ንግድ ፈቃድ ሄደን እናወጣለን እንጂ እኮ 5000 ተከታይ ያለው ሰው እኮ የብሮድካስት ፈቃድ እንዳለው ታስቦ ነው የሚከሰሰው አይደል እንዴ? አሁን እየተደረገ ያለው ያ ስለሆነ ነው። ይሄ ፈቃድ እንዳለን የፍርድ ቤቶች ውሳኔ፣ የፓርላማ ቃለ ጉባኤ፣ የፕሬዝዳንቷ ንግግር፣ የፕሬዝዳንቱ ንግግር የመክፈቻ motion ነው ምናምን የሚባል፣ የጠቅላይ ሚኒስትሮቹ ንግግር፣ የከንቲባዎቹ ንግግር፣ የክልል ፕሬዝዳንቶቹ ንግግር በሙሉ አስተያየት መስጠት ይችላል። በማናቸውም ጉዳዮች ላይ አስተያየት መስጠት ይችላል። የሚሰጠው ጉዳይ የግለሰብ ክብር እንዲነካ አይደረግም። ጉዳዩ ላይ ነው ትኩረት የሚደረገው፣ ሰብአዊነቱ ላይ አይደለም። ይሄንን በተደጋጋሚ ከላይ እስከታች ሰርተንላችሁ እናውቃለን። እንደ ሃይማኖተኝነታችን ማንም ሰው እኔ ኃጢአተኛ ብዬ መፈረጅ አልችልም። ስለዚህ ኃጢአተኛ ብዬ የማልፈረጀውን ሰው አጥላለሁ ማለት አይቻልም። ስህተቱን መናገር ግን ወደ አጥላላ ለመውሰድ የሚሞክሩ ሰዎች እንዳሉ እናውቃለን። እሱን ነው ባለፈው እኔ በክስ የረታሁት። አሁን ነጋሽም በፍርድ ቤት የቀረበበት ጉዳይ በሚዲያ ክስ ከሆነ የሚዲያው ብሮድካስት የሚያዘውን ላሳያችሁ። አንደኛው ታስሮ መቅረብ አይችልም። አንድ የመገናኛ ብዙሃን ሚዲያ ላይ የሚሰራ ግለሰብ ወይም ጋዜጠኛ የወንጀል ክስ ተመስርቶበት የወንጀል ክሱ ከሚዲያው ጋር የተገናኘ ከሆነ ሳይታሰር ክሱ በመጥሪያ ሊደርሰው ይገባል።
መጥሪያውም ደርሶት ፍርድ ቤት ነው እንዲቀርብ የሚገባው፣ መብቱ ነው መልስ ሰጥቶ። ይሄንም ላሳያቸው። በመገናኛ ብዙኃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው አካል በወንጀል ስነስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዳይቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ አለበት። ክሱ ደርሶታል አልደረሰም? ፍርድ ቤት ቀርቧል አልቀረበም? ታስሯል፣ 24 ሰዓት ሞላው ከታሰረ። ፍርድ ቤት ቀርቧል አልቀረበም? ማን ህጉን ጣሰው? ነጋሽ ነው የጣሰው። ነጋሽ ቢጥስ መጥሪያ ውስጥ ደርሶት ነው አልደረሰው? ምን አረገ? እሱ ተከሰሰ፣ እሱ ተጠራ፣ ወይ ደግሞ እሱን ያዙት፣ ገባ። ይጠሩኛል፣ ይጠይቁኛል ብሎ እየጠበቀ ነው። አልተጠየቀም፣ ቃል አልሰጠም፣ አቃቤ ሕግ ጠበቃ አልገባም፣ ፍርድ ቤት አልቀረበም። ህጉ ምንድን ነው የሚለው? ይኸው ህጉን እያሳየኋቸው። ክሱን ለመስማት ስልጣን ያለው ፍርድ ቤት የክስ ማመልከቻው በቀረበለት በ15 ቀናት ውስጥ ክሱን እንዲሰማ ማድረግ አለበት። እኔ ነጋሽን ብከሰው በሚዲያ ጉዳይ፣ ነጋሽን ብከሰው ባቀረበብኝ ጉዳይ ብከሰው ክሱን አቃቤ ሕግ ለነጋሽ አሰምቶ የክሱን ጭብጥ በ15 ቀናት ውስጥ ፍርድ ቤት እንዲያቀርበው ማድረግ አለበት። ምላሹን ይዞ ነው ፍርድ ቤት መቅረብ የሚችለው ነጋሽ። እንድታውቁት ለሁላችንም ነው። በነገራችን ላይ ላሳያችሁ ሌሎቹን። የስም ማጥፋት ወንጀል ተጠያቂ ከሆነ በብሮድካስት ነው። በነገራችን ላይ ዘርዘር አድርጌ የምነግራችሁ ነገ ነጋሽ እዚህ ወጥቶ በአደባባይ ስለሚነግራችሁ ጭምር። የስም ማጥፋት ተጠያቂነት አንቀጽ 84 ላይ እንዲህ ይላል። የስም ማጥፋት ተግባር በመገናኛ ብዙኃን ሲፈጸም ከፍትሐ ብሔር በስተቀር በወንጀል አያስጠይቅም። ስለዚህ ነጋሽ ሰርተሃል ተብሎ ተከሶ የሚቀርብበት ነገር ገና ክሱን ስናየው ልናውቀው የምንችለውን ነገር፣ ምክንያቱም ልናውቀው አልቻልንም። የጠፋ ብላችሁ ለምትጠይቁን ሰዎች የጠፋ ብላችሁ እንዳትጠይቁን መጀመሪያ ለእናንተ እናሳውቃችሁ። የህዝብ ልጅ ስለሆነ ለህዝብ ነው መረጃውን የምንነግረው። እናንተ ደግሞ ልጃችሁ ነው። ልጃችሁን የመጠየቅና ልጃችሁ ለምን ታሰረ ብሎ የመጠየቅ ኃላፊነት አለባችሁ። የራሳችሁ ልጅ ነው። አንድ ኦርቶዶክሳዊ ድምፅ የሚሆናችሁ ወጣት ነው። ነገ እሱ ቢጠፋ ነገ አንድ ድምፅ የሚሆናችሁ ወጣት አጣችሁ። ነገ ሌላውን ቢጠፋ ነገ አንድ ድምፅ ወጣት የሚሆናችሁ አጣችሁ። መምህር ደረጀ ሲጠፋ እንዲሁ ድምፅ እንደሆናችሁት ማለት ነው። አሁንም ደግሞ ጋዜጠኛ ነጋሽ በዳዳ ታሰረ እና ታሰረ ዝም እንበል? 24 ሰዓት ዝም ያልነው ፍርድ ቤት ዛሬ ጠዋት ያቀርቡታል ብለን ጠብቀን ነው። ጠዋት ፍርድ ቤት የሚሄዱ ሰዎች ሲሄዱ እሱ ተይዞ አልሄድም። ስለዚህ ያለን መረጃ ምንድነው? ለእናንተ ማሳወቅ። ዛሬ አርብ ነው። ከቆየ ቅዳሜና እሁድ ያስውሉታል፣ ሰኞ ሊያስወጡት ነው የሚያስቡት። ስለዚህ ፍርድ ቤት የሚቀርብበትን እድል እንዳያሳልፉበት ድምፅ እየሆን ነው። ይህን መረጃ ስትሰሙ ሁላችሁም share እያደረጋችሁ ለሁሉም አጋሩት መረጃውን። ነጋሽ በዳዳ ታስሯል። በዚህ መልክ ነው መረጃውን የምናጋራችሁ። ይኸው የስም ማጥፋትን አስመልክቶ በመገናኛ ብዙኃን ላይ የሚጣለው የህሊና ጉዳት ካሳ ካለ እስከ 300 ሺህ ብር የሚያስጠይቅ ካለ ነው። እሱንም የመገናኛ ብዙኃኑን መጠንና የገቢ መጠንና የተቋም መጠን ታይቶ ነው የሚከሰሰው። እሱንም ጉዳት የደረሰበት አካል የስነ ልቦናዊ፣ ማህበራዊ ምናምን ተብሎ የጉዳት መጠን ካሳ ይተነተናል። እንዲሁ ዝም ብሎ አይደለም የሚወሰነው። እነዚህን ጉዳቶች መረጃዎቹ ትክክል ናቸው ተብሎ እንኳን የሚረጋገጡት የመጉዳት ሀሳቦቹ ትክክል ናቸው ተብሎ የሚረጋገጡት የመጉዳት ካሳው ሆነ ተብሎ አስልቶ አቅዶ ብሎ ከሆነ ነው። ማንም ሰው መጥቶ እኔ ጋር interview ለሰጠው ኃላፊነቱን የሚወስደው መረጃውን ለሰጠው አካል መጥቶ interview መስጠት የፈለገው ስለሆነ የሰጠው interview መረጃው ምንጩ እሱ ስለሆነ መረጃው ግለሰቡ ነው። የመረጃ ምንጩ እኛ ነን። ምንጩ ባለቤት አለ። ስለዚህ የመረጃ ምንጩ መክሰስ ይቻላል። የመረጃ ሚዲያውን ግን መክሰስ አይቻልም። አንደኛው። ሌላኛው በምንም ህዝብ ጥቅም የሌለበት ጉዳይ ላይ ሆኖና በግለሰቦች ላይ ከሚፈጸመው በስተቀር የሚከተሉት ውሳኔዎች በስም ማጥፋት በፍትሐ ብሔር ተጠያቂነት ሊያስከትሉ አይችሉም። አንደኛ የመጉዳት ሐሳብ ከሌለና የንግግሩ ይዘት እውነተኛ እንደሆነ የሚቀርቡት መረጃዎች እውነተኛ ሆነው የመጉዳት ሐሳብ ከሌላቸው በሁለቱም ተጠያቂ አይደረግም። ሌላኛው የንግግሩ እውነተኛነት ለማረጋገጥ ተቀባይነት ያላቸውን አካሄዶችና የመንገዶችን ተጠቅሞ ያገኘውን መረጃ ትክክለኛ እንደሆነ በቅንነት በማመን ያደረገው ንግግር ከሆነ ፈጽሞ ክስ አይመሰረትም። ክሱም ፍትሐ ብሔር ነው፣ ወንጀል አይደለም። በነገራችን በሚዲያ ላይ ለቀረቡ ጉዳዮች ብቻ ነው እየነገርኳቸው ያለው። ከሚዲያ ውጭ ላለው ነገር መጥሪያ ደርሶት ተጠብቆ ሊታሰር በወንጀለኝነት ከዚህ ወጥቶ እኮ መንገድ ላይ ሊጣላ ይቻላል። እሱ ወንጀል ነው። የሚዲያ ስራ ግን በሚዲያ ነው። አሁን የተጠየቀው በምን እንደሆነ ማወቅ አልቻለም። ያላወቀ ነው እንዳናውቅ ተደርገን ብቻ ሳይሆን ክሱንም መረጃው የለንም። ጠበቃው መረጃው ማግኘት አልቻለም።
ጠበቃ በር ላይ ቆሟል። Still እስካሁን ይሄን ሚዲያ እየቀረጽኩላችሁ ጠበቃ በር ላይ ቆሞ ነው የምናናግራችሁ። መረጃው ለእናንተ ማስተላለፍ ያለብን ከጠበቃ ጋር ተነጋግረን ምርጫ ስላጣን ለህዝብ ይፋ ማድረግ ስላለብን ልጃችሁን ለማዳን ሁላችሁም ማህበራዊ ሚዲያ ላይ ወጥታችሁ ነጋሽ ይፈታልን፣ ነጋሽ ምንድን ነው ክሱ ብላችሁ እንድጠይቁ ነው በጭምር የማመጣሁላችሁ። ዛሬ ይሄንን ብቻ ነው የማቀርብላችሁ። ነጋሽ በዳዳ ታስሯል። ነጋሽ በዳዳ ይፈታ። ነጋሽ በዳዳን ያሰረው አካል ማን እንደሆነ አናቅም። የከሰሰው አካል ማን እንደሆነ አናቅም። ለምን እንደተከሰሰ አናቅም። ማን እንደሚከሰው አናቅም። የክሱ ጭብጥን አናቅም። ፍርድ ቤት አልቀረበም። ታስሮ 24 ሰዓት አልፎታል። ነገር ግን ክሱ አልታወቀም። የታሰረው በሚዲያ ከሆነ በሚዲያ ታስረው የመቀረብ ግዴታ የለበትም። ህጉ ይህንን ነው የሚያዘው። ይኸው በአዋጁ የምንመራ ከሆነ፣ ካልሆነ ግን በግለሰቦች ነው የምንመራው ማለት ነው። ወይ ደግሞ ከሳሾች የራሳቸው ማሰሪያ ያላቸው ማለት ነው። እኛ እየጠየቅን ያለነው በፍርድ ቤት ፖሊስ ጣቢያ ስለሆነ የታሰረው፣ የታሰረበት ፖሊስ ጣቢያ ውስጥ በግለሰብ አይደለም የታሰረው፣ በፖሊስ ነው የታሰረው። ያሰረው ፖሊስ አካል የፍርድ ቤት አዋጁ ወይ ደግሞ የሚተዳደርበት የብሮድካስት አዋጅ ይሄ ነው። በሚዲያው ከተከሰሰ የሚዲያውን መረጃ የክሱን ጭብጥ አሳውቁን። አላሳውቅ ስላሉን በይፋ በአደባባይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና ለመላው ኢትዮጵያውያን ጥሪያችን አስተላልፈናል። ነጋሽ በዳዳ ታስሯል። በሕግ ፊት በስርዓት ይቅረብልን ማለት እንፈልጋለን። ሰናይ ቀን።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው፣ አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።